የቦረናው ድርቅ እንደበረታ ነው። ቦረና ዞን ላይ በተከሰተው ድርቅ የሞቱት እንስሳት ቁጥር ከ70,000 በላይ መሆኑን የዞኑ አስተዳደር አስታውቋል። በዚህ ላይ ያተኮረ ዘገባ ደርሶናል። በመላው ኢትዮጵያ በፈጠራ ስራዎቻቸው ራሳቸውንና የሚኖሩበትን ማህበረሰብ በመደገፍ ላይ ያሉ ወጣቶች በርካቶች ናቸው። ከሐዋሳ አንዱን ጋብዘናል። ከምረቃ በኋላ የስራ ዕድልን ፈተና አስመልክቶ ከሕክምና ተማሪዎች ጋር የተካሄደ ውይይትም ይዘናል። ሰላም ጤና ይስጥልን፣ እንደምናመሻችሁ የተከበራችሁ አድማጮቻችን። ከቅዳሜ ህዳር 11 2014 ዓ.ም ምሽት ዝግጅታችን ጋር አስተናጋጃችሁ አሉላ ከበደ ነኝ። የፕሮግራም አቀናባሪ ብርሃን ኃይሉ ናት። አሁን የሰዓቱ የዓለም ዜና ይቀድማል። መልካም ምሽት።
ጤና ይስጥልኝ የተከበራችሁ አድማጮች፣ እንደምናመሻችሁ። የሰዓቱን ዜና የማሰማችሁ ሰሎሞን አባተ ነኝ። ኢትዮጵያ ውስጥ ጦርነቱ እንዲቆም ጫና ለማሳደር እየተደረገ ባለው ዓለም አቀፍ ጥረት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ከአፍሪካ ህብረቱ አደራዳሪ ኦሉሴጉን ኦባሳንጆና ከኬንያ ፕሬዚደንት ኡሁሩ ኬንያታ ጋር ሆነው ጠቅላይ ሚኒስትር አብይ አህመድንና የህወሀቱን ሊቀመንበር ደብረጽዮን ገብረ ሚካኤልን ማነጋገራቸውን የዋና ጸሐፊው ቃል አቀባይ ተናግረዋል። ቃል አቀባዩ ትናንት ለጋዜጠኞች መግለጫ ሲሰጡ ስለ ዋና ጸሐፊው ዲፕሎማሲያዊ ጥረቶች ተጠይቀው ሶስቱ መሪዎች ተቀናጅተው ኢትዮጵያውያኑን ያነጋገሯቸው በተናጠል መሆኑን ከመግለጽ በስተቀር ንግግሮቹ የተደረጉት መቼ፣ በምን ዘዴና የት እንደሆነ አላሳወቁም። ከንግግሮቻቸው የተገኘው ውጤትም አልተገለጸም። አፍሪካ ውስጥ በሶስት ሀገሮች የ5 ቀናት ጉብኝት በማድረግ ላይ የሚገኙት የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዛሬ ሴኔጋል ገብተው ከፕሬዚደንቱ ማኪ ሳል ጋር በሁለቱ ሀገሮች ግንኙነቶች ላይ ተነጋግረዋል። ባለስልጣናቱ የተገናኙት በሀገሮቹ መካከል አለ ያሉትን የጠበቀ ግንኙነት ለማጠናከር መሆኑን የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ገልጿል። ብሊንከን በትናንት የናይጄሪያ ቆይታቸው ወቅት የባይደን አስተዳደርን የአፍሪካ ፖሊሲ ይፋ ባደረጉበት ንግግር ሀገራቸው የአህጉሪቱን ሀገሮች የምትመለከተው በአቻነት መሆኑንና ተጽዕኖዋን ማበርታት እንደምትሻ አመልክተዋል። ዩናይትድ ስቴትስ አፍሪካ ውስጥ የተጨበጠ ውጤት የሚያስገኝ ግልጽና በበጎ ፈቃድ ላይ የተመሰረተ የመሰረተ ልማት ስምምነቶች ውስጥ ብቻ ለመግባት ዝግጁ መሆኗን ገልጸዋል። አፍሪካ ለመንገዶች፣ ለሀዲዶችና ለግድቦች ግንባታዎቿ በቢሊዮኖች ዶላሮች የሚገመት ድጋፍ ከቻይና እንደምታገኝ ይታወቃል። እንደ ውጭ ጉዳይ ሚኒስትር በአፍሪካ የመጀመሪያ የሆነው ጉዟቸው ለዓለም አቀፍ ጤና፣ የአየር ንብረትን ቀውሶች ለመታገል፣ ለኢነርጂ ተጠቃሚነትና ለምጣኔ ሀብት እድገት ትብብሮችን በማጠናከር እንዲሁም ዴሞክራሲን በማሳለጥና ሰላምና ጸጥታን በማስፈን ላይ ያተኮረ መሆኑን በትናንቱ የአቡጃ ንግግራቸው አሳውቀዋል። ብሊንከን የኢትዮጵያው ሁከት እንዲቆም፣ ሶማሊያ ውስጥ ሽብርተኛነትን ለመዋጋት፣ ሱዳን ውስጥ የሲቪል አስተዳደር እንዲመለስ ብሊንከን ጥሪ አድርገዋል። ዩናይትድ ስቴትስ መካከለኛው ምስራቅ ውስጥ ደህንነትና ጸጥታ እንዲጠናከር ያላት ቁርጠኛነትና እርግጠኛነት ጠንካራ መሆኑን የመከላከያ ሚኒስትሯ ሎይድ ኦስቲን ባህሬን ውስጥ እየተካሄደ ባለው ውይይት ላይ አስታውቀዋል። ዩናይትድ ስቴትስ ከኢራን ጋር በኒውክሌር ጉዳይ ስምምነት ላይ ለመድረስ መፈለጓና ከአፍጋኒስታን የወጣችበት የትርምስ አካሄድ የቀጠናውን ባለስልጣናት እያሳሰበ መሆኑን ዘገባዎች ጠቁመዋል። ሚኒስትር ኦስቲን ዛሬ ረፋድ ላይ ማናማ ውስጥ በሰጡት አስተያየት ኢራን የኒውክሌር መርሃ ግብሯን እያሰፋች የመሆኗ አዝማሚያ የሚያበረታታ ወይም የሚያነቃቃ ጉዳይ አለመሆኑንም ጠቁመው ለማንኛውም ዩናይትድ ስቴትስ ልታደርግ የምትችለውን አቅሟን ወዳጅም ጠላትም ያውቀዋል ብለዋል። ይሁን እንጂ ለባይደን አስተዳደር የመጀመሪያው መሳሪያ ዲፕሎማሲ ነው ብለዋል ሎይድ። የጦር መሳሪያ ብቻውን ለዓለም ዘላቂ ሰላም አያስገኝም ሲሉ አሜሪካዊው የመከላከያ ሚኒስትር የቀድሞውን የሀገሪቱን ፕሬዚደንት አይዘንሃወርን አባባል ደግመዋል። ዊስከንሰን ግዛቷ ከተማ ኬኖሻ ውስጥ ባለፈው ዓመት የተቃውሞ ሰልፍ ሲካሄድ ሁለት ሰው ገድሎ አንድ ያቆሰለው ወጣት ጥፋተኛ አይደለም የሚል ብይን ትናንት በመተላለፉ የተቆጡ ሰልፈኞች ትናንት አርብ ሌሊቱን የኦሬገን ግዛቷን ከተማ ፖርትላንድን ሲያምሷት አድረዋል። 200 ይሆናሉ የተባሉት ተቃዋሚዎች ከተማይቱ ውስጥ መስኮቶችን መሰባበራቸው፣ በፖሊስ ላይ የተለያዩ ቁሳቁስ መወርወራቸውና የከተማይቱን የፍትህ ማዕከል ማቃጠላቸው የተዘገበ ሲሆን ፖሊስ ሁኔታውን የሁከት አድራጎት ሲል ፈርጆታል። አምስት ክሶች የተመሰረቱበት ካይል ሪትንሃውስ በሁሉም ጥፋተኛ አይደለም ሲል የፍርድ ሸንጎው የበየነው ትናንት እኩለ ቀን አካባቢ ሲሆን ተቃዋሚዎቹ ኦሬገኗ ፖርትላንድ ውስጥ የተሰባሰቡት ከምሽቱ 3 ሰዓት አካባቢ ነበር። በሰው ላይ የደረሰ ጉዳት ስለመኖር አለመኖሩ ወይም የታሰሩ ሰዎች ስለመኖር አለመኖራቸው የወጣ መረጃ የለም።
ዩናይትድ ስቴትስ ውስጥ ዕድሜው 18 ዓመትና ከዚያ በላይ የሆነ ማንም ሰው የኮቪድ-19 ማጠናከሪያ ክትባት መውሰድ እንደሚችል የሀገሪቱ የበሽታዎች መቆጣጠሪያ ማዕከላት ሲዲሲ የመማክርት ጉባኤ ትናንት በሙሉ ድምፅ ወስኗል። እንዲያውም ዕድሜው ከ50 ዓመት በላይ የሆነ ማንም ሰው የማጠናከሪያ ክትባቱን እንዲወስድ ሲዲሲ መክሯል። የሲዲሲው የመማክርት ጉባኤ ውሳኔውን ያሳለፈው የምግብና የመድኃኒት አስተዳደሩ ለፋይዘር እና ለሞዴርና የማጠናከሪያ ክትባቶች ትናንት ፍቃድ ከሰጠ በኋላ ነው። የሞዴርና እና የፋይዘር ሙሉ ክትባቶችን ከወሰደ 6 ወር የሆነው ማንም ሰው የማጠናከሪያውን ክትባት መወጋት እንደሚችል የተገለጸ ሲሆን ከዛሬ ጀምሮ ስራ ላይ መዋሉ ታውቋል። በሌላ በኩል የኮቪድ-19 ክትባትን የመውሰድና ያለመውሰድ ጉዳይ አውሮፓ ውስጥ ውጥረት እየፈጠረ መሆኑ ታውቋል። የሆላንዷ የወደብ ከተማ ሮተርዳም ውስጥ የኮቪድ-19 እገዳዎችን ተቃውሞ በወጡ ሰልፈኞችና በፖሊስ መካከል በተፈጠረ ግጭት ሁለት ሰዎች መጎዳታቸውን ሮይተርስ ዘግቧል። ሰልፈኞቹ መኪኖችን ሲያቃጥሉና ፖሊስ ላይ ድንጋይ ሲወረውሩ ፖሊስ በሰጠው የውሃና የጥይት ምላሽ ነው ሁለቱ ሰዎች መጎዳታቸው የተነገረው። ፖሊስ እርምጃውን የወሰደው የተቃዋሚዎቹ አድራጎት ለሕይወት አስጊ ሆኖ በማግኘቱ መሆኑን ተናግሯል። የኮቪድ-19 ማንሰራራት ለ2 ዓመታት ያህል በአመዛኙ ዝግ ሆና የቆየችውን አውሮፓን እንደገና እያሰጋት ሲሆን አየርላንድ ውስጥ ባልተከተቡ ሰዎች ላይ የጥላቻ ንግግሮች እየበረቱባቸው መሆኑን አይሪሿ የአውሮፓ ፓርላማ አባል ክሌር ዳሊ መናገራቸውን አሶሺየትድ ፕሬስ ዘግቧል። ኦስትሪያ ደግሞ ከፊታችን ጥር 24 ጀምሮ ክትባት ግዴታ መሆኑን አውጃለች። በአንዳንድ አካባቢዎች ደግሞ ባልተከተቡ ሰዎች ላይ የጤና አገልግሎቶች አንድም ውሱን እንዲሆኑ አሊያም እንዲወደዱ እየተደረገ መሆኑን ዘገባዎች ጠቁመዋል። ለዜና የተያዘው ሰዓት አበቃ። ክቡራትና ክቡራን፣ ከቀሪ ዝግጅቶች ጋር አብራችሁን ቆዩ። ዜናውን ያሰማኋችሁ ሰሎሞን አባተ ነኝ። ወደ አሉላ ልመልሳችሁ።
አድማጮች የምትከታተሉት በ19 እና በ25 ሜትር ባንዶች ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ቅዳሜ ህዳር 11 2014 ዓ.ም። አስተናጋጃችሁ አሉላ ከበደ ነኝ። አቀናባሪ ብርሃን ኃይሉ ናት። ለምሽቱ ወደ ያዝናቸው ዘገባዎችና ቅንብሮች እንለፍ። ቀዳሚውም ወደ ቦረና ይወስደናል። የቦረናው ድርቅ እንደበረታ ነው። ቦረና ዞን ላይ በተከሰተው ድርቅ ሳቢያ የሞቱት እንስሳት ቁጥር ከ70,000 በላይ መሆኑን የዞኑ አስተዳደር አስታውቋል። በሌላ በኩል ሐረማያ ዩኒቨርሲቲ በድርቅ ለተጎዱ የዞኑ ነዋሪዎች ድጋፍ ማድረጉን ገልጦ ድርቁ ያስከተለውን ማህበራዊና ኢኮኖሚያዊ ጉዳት ለመቀነስም ያግዛሉ ያላቸውን ሀሳቦች አቅርበዋል። ከ50,000 በላይ እንስሳት እንደሞቱበት ባለፈው ሳምንት ያስታወቀው የሶማሌ ክልልም የድርቁን ጉዳት ለመከላከል በውጭ የሚኖሩ ኢትዮጵያውያን እገዛ እንዲያደርጉ ጥሪ አቅርበዋል። አዲስ ቸኮል ነው ያጠናቀረው።
በኦሮሚያ ክልል ቦረና ዞን በተከሰተው ድርቅ የሞቱ እንስሳት ቁጥር ከ70,000 በላይ መድረሱን የዞኑ አርብቶ አደር ልማት ኃላፊ ዶክተር ቃሲም ጉዮ ለአሜሪካ ድምፅ አስታውቀዋል። ድርቁ ከእንስሳት ሞት ባሻገር በሰዎች ላይ ማህበራዊ ጉዳትም እያስከተለ መሆኑን ነው ዶክተር ቃሲም የተናገሩት።
70,185 ከብት ሞቷል። በዚህ ሰዓት እንደዛ ወደ 117,462 ደግሞ በሰው በኩል ነው፣ በሰው አካል በሰው ጉልበት ነው የሚነሱት። Uplifting animals ናቸው። ይሄንን ያክሉ በራሳቸው መነሳት የማይችሉና በሰው ጉልበት መቆም የሚችሉ ናቸው። ጉዳቱ ይህንን ይመስላል። በጣም በትልቅ ቁጥሩ ከአባወራ ወደ 50,552 ሰዎች ናቸው ከብቶቻቸውን እንዲህ በጉልበታቸው እያነሱ ያሉት እና የሞተባቸው ደግሞ ወደ 28,238 አባወራ ነው። እነኛን 70,185 የሞተባቸው። የእንስሳቱ ጉዳት ይህንን ይመስላል። ድርቅ ደግሞ pastoralist ላይ አርብቶ አደር ላይ ሲመጣ እንደሚታወቀው እንስሳት ነው የሚገለው፣ እንስሳት ነው የሚሞቱበት። ሌላ ደግሞ ከዛ በኋላ እንደ consequence የሚመጣ ችግሮች አሉ። Malnutrition ትላለ፣ የ food security crisis ትላለ፣ student drop out ወይ absenteeism የሚባል ይቀጥላል።
ለድርቁ ተጎጂዎች የእንስሳት መኖ ይዞ ወደ ቦረና ዞን ሄዶ የነበረው የሀረማያ ዩኒቨርሲቲ የልዑካን ቡድን በስፍራው ተገኝቶ የተመለከቱት በመገናኛ ብዙኃን ከሚሰሙት በላይ እንደሆነባቸው ነው የቡድኑ አባል አቶ ኑሩ መሐመድ ለአሜሪካ ድምጽ የተናገሩት።
ቦረና እንደሄድን የተወሰነ እርጥበት አለ። Even እስከ ያቤሎ ድረስ ያለው አንዳንድ ሰዎች ያቤሎ ደርሶ ስለሚመለሱ ምን ያህል serious እንደሆነ አያዩም። ከዛ ወደ ኬንያ አቅጣጫ ወደ ደቡብ አቅጣጫ ቀጥለ ስትሄድ ወደ ሜጋ ዱብሉቅ 50 ኪሎ ሜትር አካባቢ የምትሆን ነው ከያቤሎ ዱብሉቅ ስትሄድ፣ ወደዚህ ደግሞ ወደ ዲሎ የሚባል እንዲሁም ደግሞ ዲዳሀራ የሚባል ወደ አሬሮ መስመር ገባ ስትል 28 ኪሎ ሜትር ነው አሁን የሄድነው ወደ ዲዳሀራ የሚል አካባቢ በአሬሮ መስመር ያቤሎን አለፍ ብለው ወደ ገጠር ስትገባ እዛ ስንሄድ ያየነው ነገር ነው። በ social media ላይ የምናየው እና ምድር ላይ ያየነው በጣም በጣም ነው ልብ የሚነካው touch የሚያደርግ ነገር ነው ያየነው።
አቶ ኑሩ 132 የቁም እንስሳት የሞቱባቸው ግለሰብም ማግኘታቸውን ያስታውሳሉ።
8 ኪሎ ሜትር ከያቤሎ እንደተንቀሳቀስ አንድ አዛውንት አገኘን። በርካታ ከብት ያለቀበትን እሱ ጋር ጎራአል በጣም ተክዞ ቁጭ ብለው ነበረ። ምንድን ነው ስንል በጣም በእርግጥ ከመተከዝም በላይ ያደርጋል። አሁን የተወሰኑ ከብት እኛ ደግሞ የከብት አርቢ ወይም የገበሬ ልጆች ነን። አብዛኞቻችን ኢትዮጵያ ውስጥ ያለን ሰዎች እናውቃለን። ያሳደግነው ወተቱን የጠጣን ከብት አንድም ጥጃ አንድም ላም ሲሞት ምን ያህል touch 132 ከብት እዛና እኛ ስንደርስ አሁን ትኩስ የሞቱ ሁለት ላሞች ናቸው። እዛው በረት ስር ተኝተው ያገኘናቸው ላሞች እንደውም ቁመናቸው ከሌሎቹ ከቆሙት ትንሽ ስጋ ሰውነታቸው ላይ እያለ ነው የሞቱት። ረሃቡን አልቻሉም። ከነሱ የበለጠ ደርቆ ደግሞ ቆሞ የሚሄደውንም አይተናል። አባ ጃተኒ ሙሉ ይባላሉ። የዲዳሀራ ነዋሪ ናቸው።
አርብቶ አደሮች በዝናብ ላይ ብቻ ጥገኛ መሆናቸውን የሚቀንሱ ስራዎች መሰራት አለባቸው የሚሉት አቶ ኑሩ ከችግሩ ለመውጣት መፍትሄ ያሏቸው ምክረ ሀሳቦችም ያቀርባሉ።
አንደኛ እነዚህ ከብቶች አሁን እያለቁ ነው ያሉት። በጣም ድርቁ እስከ ተወሰነ ወራቶች ዝም ብሎ የሚቀጥል አይነት condition ነው እያሳየ ያለው። እንግዲህ ፈጣሪ የሚያመጣውን ባናውቅም ማለት ነው። ስለዚህ አንደኛ ዩኒቨርሲቲዎች እና የጥናትና ምርምር አካላቶች ከዩኒቨርሲቲ ውጭ ያሉትን እንዲህ የእንስሳት ማቆያ ምርምር ቦታ ላይ ያላቸው ከሌላ ቦታ ከመውሰድ ይልቅ አሁን እነዚህን ከብቶች ወደ ጥናት ማዕከላቸው አምጥተው ዝርያቸውንም በዛው እያቆዩ ማህበረሰቡም በዛ እነሱ የድጎማ ክፍያ ቢያደርጉላቸው አንድ አማራጭ ነው። ሌላው ደግሞ ለ consumption ለመመገቢያነት፣ ለትልልቅ አሁን ለምሳሌ ለመከላከያ ለተለያዩ ጉዳይ የሚገዙ እንስሳቶች ሌላ ቦታ አሁን ሰላም የሆነበት ቦታ ሳር ያለበት ቦታ ከብት በጣም እጅግ ውድ ነው በሀገራችን context። እዛ ግን የሚገዛቸው ጠፍቶ ወደሚወስዱት አጥቶ የት ገበያ የት አቅጣጫ እንደሚወስዱ የማያውቁትን ማህበረሰብ ጋር ሄደው ከነሱ ግብይት ቢፈጽም። ሌላው ነገር ደግሞ even ከብት የሚያደልቡ ሰዎች አሁን ጤነኛ የሆኑ ገና እድሜያቸው ለጋ የሆኑ እንስሳቶች ከስቶ ችግር ላይ ነው ያሉት። እነዛን ከብቶች ወደ ሆነ የማድለቢያ አካባቢ አምጥቶ አስመርምሮም ይሁን ጤንነታቸውን check አድርጎ ቢወስዱና ቢያደልቡ ቀጣዩ ሌላው መርዳት ነው። በአካባቢ ያሉትን አሁን ወደ 233,000 ከብቶች ናቸው ፈጣን እርዳታ አለበለዚያ የሚሞቱ ማለት ነው። 238,000 ከብቶች።
እስካሁን ካሳለፍነው ድርቅ ይልቅ ወደፊት ቢያንስ ለ5 ወራት የሚጠብቀን ደረቅ ወር ይበልጥ አስከፊ ይሆናል የሚሉት የቦረና ዞን የአርብቶ አደር ልማት ኃላፊ ዶክተር ቃሲም ጉዮ እስካሁን ድርቁና ድርቁ ያስከተለውን ጉዳት ለመከላከል የተሰሩ ስራዎች በቂ አይደለም ይላሉ።
ባለፈው ለምሳሌ የግል ድርጅትም ሆነ ሌላም ተነሳሽነት ትልቅ እገዛ ነበረ ወደ ቦረና flow ሲያደርግ የነበረው። አሁን ሲጎረፍ የነበረው support ሁሉ ቆሟል እና at least ከመንግስት በኩል ራሱ በጣም ቅዝቅዝ እያለ ነው እና ሌላ ደግሞ እኛ ፊት ለፊታችን ያለው የድርቅ ሁኔታ ትልቁ ገና እየመጣ ያለው ስለሆነ at least በተጀመረው ብንቀጥልና በተጀመረ tone ብናየው እና በዛ ብናስቀጥለው በመንግስትም ሆነ በሌላ individual institution ኦች ትላንትም የ NGO coordination ም ነበረ። እኔ ትላልቅ የ NGO የ UN NGO ዎች ያሉበት ምሳሌ ኦቻም ከማዕከላችን ነበረ እና አውጥተናል።
በተመሳሳይ በ50,000 በላይ እንስሳት እንደሞቱበት ያስታወቀው የሶማሌ ክልል ድርቁን ለመከላከል መንግስት ከሚያደርገው ጥረት ባሻገር በውጭ የሚኖሩ የሶማሌ ክልል ተወላጆች የበኩላቸውን እንዲያበረክቱ ጥሪ አቅርበዋል። በውጭ ከሚኖሩ የክልሉ ተወላጆች ወይም ዲያስፖራዎች ጋር በተዘጋጀ የምክክር መድረክ ላይ ንግግር ያደረጉት የክልሉ ርዕሰ መስተዳደር አቶ ሙስጠፌ መሐመድ ድርቁ እስከ ሚያዝያ ሊቀጥል እንደሚችል አስታውቀው በውጭ የሚኖሩ የክልሉ ተወላጆችም አቅማቸው በሚፈቅደው ሁሉ ተጎጂዎች እንዲደግፉ ጥሪ ማቅረባቸውን የክልሉ ብዙኃን መገናኛ ዘግቧል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስን አመሰግናለሁ። አድማጮች የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። አሁን በኢትዮጵያ ወቅታዊ ሁኔታ ዙሪያ ከሁለት የቀድሞ ዩናይትድ ስቴትስ አምባሳደሮች ጋር ወደ ተደረገ ውይይት ነው የምወስዳችሁ። ኢትዮጵያ አሁን ያለችበት ችግር በውጭ ሀገሮች ጣልቃ ገብነት ሊፈታ እንደማይችልና መፍትሄው ከውስጥ መምጣት እንዳለበት ሁለት በኢትዮጵያ ያገለገሉ የዩናይትድ ስቴትስ የቀድሞ አምባሳደሮች አሳሰቡ። በሰሜን ኢትዮጵያ ላለፈው አንድ ዓመት ሲካሄድ የቆየውን ጦርነት አስመልክቶ የአሜሪካ ድምፅ ያነጋገራቸው አምባሳደር ቲቦር ናዥ እና አምባሳደር ዶናልድ ቡዝ በዘውግ መከፋፈል ኢትዮጵያን አሁን ላለችበት ችግር እንደዳረጋት ገልጸው ኢትዮጵያውያን ልዩነታቸውን አቻችለው በአንድ በሰላም መኖር የሚችሉበትን መንገድ መፈለግ አለባቸው ብለዋል። ዲፕሎማቶቹን ያነጋገረችው ካሮል ካስቴል ናት። ስመኝሽ የቆየ ወደ አማርኛ መልሳ እንደሚከተለው ታቀርበዋለች።
በኢትዮጵያና በጊኒ የዩናይትድ ስቴትስ አምባሳደር ሆነው ያገለገሉትና በትራምፕ አስተዳደር ረዳት የውጭ ጉዳይ ሚኒስትር የነበሩት ታቦር ናዥ እንዲሁም በኢትዮጵያ፣ ላይቤሪያና ዛምቢያ የዩናይትድ ስቴትስ አምባሳደር የነበሩት ዶናልድ ቡዝ አርብ ዕለት ከአሜሪካ ድምጽ ጋር በነበራቸው ቆይታ ኢትዮጵያ ውስጥ በቆዩበት ጊዜ ኢትዮጵያውያን ለውጭ ኃይል ግፊት የማይንበረከኩ መሆናቸውን ማስተዋላቸውንና የዓለም አቀፉ ማህበረሰብ ሚና ኢትዮጵያውያን የራሳቸውን ችግር በራሳቸው እንዲፈቱ ሁኔታዎችን ማመቻቸት ብቻ መሆን እንዳለበት ተናግረዋል። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ጄፈሪ ፌልትማን እና የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ኢትዮጵያ አሁን ካለችበት ቀውስ እንድትወጣ እያደረጉት ያሉትን ጥረት ያደነቁት አምባሳደር ቡዝ ኢትዮጵያውያን ግን ለውጭ ግፊት በቀላሉ እጅ አይሰጡም ብለዋል።
Ethiopians are proud and independent people, and they are not the most receptive.
ኢትዮጵያውያን ኩሩና ራሳቸውን የቻሉ ሰዎች ናቸው። ከውጭ የሚመጣን ጫና በቀላሉ አይቀበሉም። አስቸጋሪ ሊሆኑ ይችላሉ። ስለዚህ የሚያስፈልገው ከወሬ የዘለለ ተግባር ነው።
በዚህ የሚስማሙት አምባሳደር ናዥ በበኩላቸው ኢትዮጵያ አሁን ካለችበት ችግር የምትወጣው መፍትሄው ከራሳቸው ከኢትዮጵያውያን ሲመጣ ብቻ መሆኑን አስምረውበታል።
Solution is going to come from within, not from without. We can have 100 different envoys.
መፍትሄው መምጣት ያለበት ከውስጥ እንጂ ከውጭ አይደለም። ከፍተኛ ችሎታ ያላቸውን 100 የተለያዩ መልእክተኞችን መላክ እንችላለን። አሁን ነገሮች ካሉበት አንጻር ግን ምንም አይነት ልዩነት ማምጣት የሚችሉ አይመስለኝም።
አምባሳደር ናዥ አክለው የምዕራብ ሀገራት ብቻ የኢትዮጵያን ችግር ለመቅረፍ መቀናጀታቸው በቂ አለመሆኑንና ቻይናና መካከለኛው ምስራቅ ያሉ ሀገራትም የመፍትሄው አካል መሆን አለባቸው ሲሉ ሀሳባቸውን ሰጥተዋል። ሁለቱም የዩናይትድ ስቴትስ ዲፕሎማቶች ከአሜሪካ ድምፅ ዘጋቢ ካሮል ካስቲዮ ጋር በነበራቸው ቆይታ በኢትዮጵያ ሲተገበር የኖረው ዘርን መሰረት ያደረገ የፌዴራሊዝም ስርዓት ኢትዮጵያ አሁን ላለችበት ችግር መሰረት እንደሆነም ጠቅሰዋል። የደርግን መውደቅ ተከትሎ ስልጣን የያዘው የህወሀት መንግስት ይህን ስርዓት ማምጣቱን ያስታወሱት አምባሳደር ናዥ በኢትዮጵያ ውስጥ ግን አለመስራቱን ተናግረዋል።
Ethnic federalism works in a place like Switzerland, where you have ethnicities that are hostile to each other sharing the wealth.
ዘርን መሰረት ያደረገ የፌዴራሊዝም ስርዓት ሊሰራ የሚችለው እንደ ስዊዘርላንድ ባሉ የተለያዩ ጎሳዎች ሳይጋጩ ሀብታቸውን መጠቀም በሚችሉባቸው አገሮች ናቸው። በኢትዮጵያ ግን የሚጋሩት ድህነት በመሆኑ ሁኔታው መልኩን ቀየረ።
በኢትዮጵያ በአሁኑ ወቅት የሚታየው ችግር የተባባሰው የፖለቲካ አመራሮች ከህዝብ ድጋፍ ለማግኘት ዘርን መጠቀማቸው ነው ያሉት አምባሳደር ቡዝ በበኩላቸው በኢትዮጵያ የተሞከረው ዘርን መሰረት ያደረገ የፌዴራሊዝም ስርዓት የታሰበውን ውጤት አለማምጣቱ ለዚህ ልዩነት መስፋፋት አስተዋጽኦ እንዳደረገ አስምረውበታል።
This generated a lot of antagonism from other ethnic groups. And so what Ethiopians need to do is they really need to.
ይሄ ስርዓት ከተለያዩ ከሌሎች ጎሳዎች በጣም ብዙ ጥላቻ እንዲመጣ አድርጓል። ስለዚህ አሁን ኢትዮጵያውያን ሊያደርጉ የሚገባው ወደ ኋላ ተመልሰው እንዴት ልዩነታቸውን በተቻቻለ መንገድ እንደገና በሰላም አብረው መኖር እንደሚችሉ መላ መፈለግ ነው።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ አድርገዋቸው የነበሩ የፖለቲካ መሻሻሎች በኢትዮጵያ ታሪክ ጉልህ ቦታ የሚሰጣቸው ነበሩ ያሉት አምባሳደር ናዥ ኤርትራ በኢትዮጵያ ጉዳይ ጣልቃ እንድትገባ የኢትዮጵያ መንግስት መፍቀዱን ግን በጥብቅ ተቃውመዋል።
He saw this as a phenomenal opportunity to get even.
ኤርትራ ሁኔታውን ለብቀላ እንደሚመች አጋጣሚ ነው ያዩት።
That's why the initial acts against human rights
ለዚያም ነው መጀመሪያ በትግራይ ሕዝብና ከኤርትራ ሸሽተው በትግራይ ስደተኛ መጠለያ ጣቢያዎች ውስጥ በነበሩ ኤርትራውያን ላይ የደረሱት የሰብአዊ መብት ጥቃቶች በኤርትራ ወታደሮች የተፈጸሙት።
አምባሳደር ቡዝም የኢትዮጵያ መንግስት የፈጸመው ዋነኛ ስህተት ህወሀት በኢትዮጵያ መከላከያ ሰራዊት ላይ ላደረሰው ጥቃት ምላሽ ሲሰጥ ኤርትራ ጣልቃ እንድትገባ መፍቀዱ ነው ሲሉ የኤርትራን ሚና አውግዘዋል። በውጭ ሀገራት የሚኖሩ ኢትዮጵያውያን በሀገር ውስጥ ላለው ግጭት እያበረከቱት ያለው አፍራሽና ገንቢ ሚና የራሱን አስተዋጽኦ እያበረከተ መሆኑን አጽንኦት ሰጥተው የተናገሩት ዲፕሎማቶች በኢትዮጵያ ያለው ችግር ከስር መሰረቱ እንዲፈታ ከተፈለገ ኢትዮጵያኖች አንድ ላይ ተቀምጠው ስለ ወደፊታቸው መነጋገር አለባቸው ብለዋል። ከኢትዮጵያ ውጭ ያለው ዓለም አቀፉ ማህበረሰብም ለኢትዮጵያ መሆን አለበት ብለው የሚያስቡትን አቅጣጫ ከማዘጋጀት ይልቅ ህዝቡ በራሱ ችግሮቹን መፍታት የሚችልበትን መንገድ በማመቻቸት ብቻ እንዲያግዝ አሳስበዋል። ለአሜሪካ ድምፅ ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
ስመኝሽን ለዝግጅቷ አመሰግናለሁ። አድማጮች፣ አሁን ወደ ተከታዩ ቅንብር ልውሰዳችሁ። ሄለን ሀዱሽ የሄላዝ የውበት መጠበቂያ ምርቶች አምራች ድርጅት መስራችና ስራ አስኪያጅ ናት። አንድ የንግድ ሰው የንግድ ስራ ሲጀምር ችግርን መቅረፍ አልሞ መሆን አለበት የምትለው ሄለን በቅርቡም ነዋሪነታቸውን በዚህ በዩናይትድ ስቴትስ ያደረጉና ከስደተኛው ማህበረሰብ የሆኑ የተሳካላቸውን የንግድ ስራ ባለሙያዎች በሰፈሩበት መጽሐፍ ላይ ጥረቷ ተዘግቧል። ኤደን ገረመው ከሄለን ጋር ቆይታ አድርጋ ተከታዩን አሰናድታለች።
ነዋሪነቷ በዋሽንግተን ዲሲ አካባቢ የሆነው ሄለን ሀዱሽ ትውልደ ኢትዮጵያዊት የንግድ ሰው ናት። አባቷ የባንክ ቤት ባለሙያ ስለነበሩ በተለያየ ጊዜ የስራ ቦታቸው ሲለዋወጥ አብራ በመዞሯ ልጅነቷን በወለጋ፣ ደብረ ማርቆስ፣ ደሴ፣ መቀሌ እያለች በብዙ የኢትዮጵያ ክፍላተ ሀገራት ውስጥ ልታሳልፍ ችላለች። ኢትዮጵያ ውስጥ በ IT ባለሙያነት የመጀመሪያ ዲግሪዋን ካገኘች በኋላ የውጭ ሀገር የትምህርት እድል በማግኘቷ ወደ ዩናይትድ ስቴትስ መምጣቷን ትናገራለች።
ትምህርት የጀመርኩት ኦሮሚያ ጊምቢ ነው፣ ወለጋ ውስጥ ነው። ወለጋ እያለሁ እስከ ሁለተኛ ክፍል በአማርኛ ተምሬ ሶስትና አራትን በቁቤ ነው የተማርኩት። እሱ ኦሮምኛ እንድሰማ ረድቶኛል። ኦሮምኛንም እሰማለሁ። ሶስተኛ ቋንቋዬ ነው ማለት ነው ኦሮምኛ። ከዛ በተጨማሪ ትግራይ ውስጥ ተምሬያለሁ በትግርኛ። ወላጆቼም እዛ ትግራይ ውስጥ ነው የተወለድኩት፣ መወለድ ደረጃ ማለት ነው። አስተዳደጌ ግን ጎጃም፣ ደሴ ወይዘሮ ስህን ተምሬያለሁ። High school እንኳን ደብረ ማርቆስ፣ ደሴ ወይዘሮ ስህን እና መቀሌ አፄ ዮሐንስ ነው የጨረስኩት። ባይገርምሽ አፄ ዮሐንስ 4 point GPA ሳመጣ ማንም ሰው አያውቀኝም። 6 ወር ብቻ ተምረን ነው high school የምንፈተነው። If you remember, old batch ነበርኩኝ እና አልታወቅም ነበር እየዞርኩ ስለተማርኩ ማለት ነው። ግን በየሄድኩበት ቦታ ሁሉ ጥሩ experience culture ኡንም ቋንቋውንም like ሙሉ ኢትዮጵያ ሁኜ እንዳድግ ረድቶኛል አስተዳደጌ ማለት ነው። በዛም መሰረት ደግሞ ትምህርቱንም ያው I think በጥሩ ሁኔታ strict ስለነበር ቤትም ለትምህርት ያለን ቦታ ጥሩ ደረጃ ደርሼ scholarship እስከ ማግኘት ደርሼ የ US scholarship ነው የመጣሁት። Scholarship አግኝቼ ነው የመጣሁት እዚህ ሀገር። በዛ ሁኔታ እንግዲህ እዚህ ስራ ላይም ቤተሰብም መስርቼ ነው፣ ንግድ ደግሞ eventually ወደ ንግድ ደግሞ ገብቻለሁ። አሁን
ሄለን በዩናይትድ ስቴትስ በኮምፒውተር ምህንድስና እየሰራች የቆየች ሲሆን በእነዚህ ጊዜያት ውስጥም የራሷ የሆነ ስራ የመስራት ህልም በማዳበሯ የመጀመሪያ ንግዷ የሆነውን ታጥቦ በድጋሚ በጥቅም ላይ የሚውል የህጻናት ዳይፐር በመያዝ ኢትዮጵያ ውስጥ ወደ ገበያ መግባቷን ትገልጻለች።
የሰራሁት መጀመሪያ የጀመርኩት product የሚታጠብ ዳይፐር ነው። ወደ ቢዝነስ አለም ስገባ ተሞክሮ እንደሚሰራ የተረጋገጠ ነገር ላይ መሰማራት አይደለም አላማዬ። እኔ በምሰራው ቢዝነስ I wanna make difference፣ ለውጥ ማምጣት ፈልጋለሁ። ችግሮችን መፍታት አለብኝ ብዬ አምናለሁ። የሚፈታ ችግር ላይ ነው መስራት የፈለግኩት እና የዳይፐርን ችግር gap ሳይ የሚታጠብ ዳይፐር መጠቀም ለምን አንችልም ብዬ ቤቢ ማር የሚባል የሚታጠብ diaper ን full time ሰርቼ I think የሚታጠብ diaper ን፣ modern የሚታጠብ diaper ን revolutionize አድርጌያለሁ ብዬ ፈርቀድጃለሁ ብዬ አስባለሁ። ኢትዮጵያ ላይ 2016 ጀምሮ ማለት ነው።
ይሁንና የዳይፐሩ ስራ በአንዳንድ ሁኔታዎች በመስተጓጎሉ ምክንያት በአጋጣሚ ጎን ለጎን ወደ ጀመረችው የስነ ውበት መጠበቂያ እቃዎች ምርትና ገበያ ማተኮሯን ትገልጻለች።
ቶሎ ቶሎ ነው የምመላለሰው ኢትዮጵያና ቤተሰቦቼም ጓደኞቼም ይጠይቁኛል፣ product አምጪልን። ብዙ ጊዜ እንዲያውም Victoria's Secret፣ MAC ምናምን ታዋቂ ነበር፣ Sephora፣ እና እነዚህን product ኦች ይጠይቁኛል እንዳመጣላቸው። እና አንዳንድ ሰዎችም በአካባቢ ጓደኞችንም ሳይ እቃዎችን ይዞ ሄዶ እዛ በመሸጥም እንደ አንድ የንግድ ዘርፍ አድርገውታል። ከዛ ይሄን ነገር በቅርበት ስመለከት ገበያ ላይ ያለው ሁኔታ ምንድን ነው? ገበያው demand ኡ ስላለ counterfeit እቃዎች፣ ትክክለኛ ያልሆኑ ግን brand ብቻ አለ። Brand ሰው በጣም ተከታይ ስለሆነ ይከፍላል። ስለዚህ ያልሆነ product ላይ brand ብቻ በመለጠፍ የሚሸጡ እቃዎች ገበያውን አጥለቅልቀውታል በየዘርፉ። እና መነሻ ምክንያቱ ምንድን ነው? Like mindset ኣችን ነው፣ like አስተሳሰባችን ማለት ነው። ተከታዮች ነን፣ ፈጣሪዎች አይደለንም ብዙ ጊዜ። ይህንን ሳይ ለምን የራሳችን brand build አናደርግም የሚለው ሀሳብ ያኔ ነው የመጣልኝ። ከ scratch build ተደርጎ በተመጣጣኝ ዋጋ በጥሩ quality ለእኛ በሚስማማ ነው መልኩ ዛሬ ቢጀመር የዛሬ 5 ዓመት የሆነ ነገር ላይ ይደርሳል ብዬ ከመስመሬ ወጥቼ ነው የ makeup industry ውን join ያደረግኩት። ግን so far በጣም ጥሩ ነው። እስካሁን ድረስ ያለው እድገት፣ ተቀባይነት ያለው ነገር በጣም ደስ ይላል።
ሄለንን ስለ ሜካፕ ወይም የፊትና የቆዳ መጠበቂያዎች እውቀት ሳይኖርሽ እንዴት ሀሳቡን ደፈርሽው? ስራውስ እንዴት ይሰራል ብዬ ላቀረብኩላት ጥያቄ እንዲህ ስትል ምላሽ ሰጥታለች።
በቅርብ የሚሰራ ሰው የማውቀው ሰው የለም obviously። ለዛም ይመስለኛል ብዙ ጊዜ ማንደፍረው፣ እኛን የሚመስሉ ሰዎች ሲሰሩ አላየንም። አሁን የምታውቂው ኢንዱስትሪው ላይ ያሉ በብዛት ለምሳሌ celebrity ዎች አሉ። ለምሳሌ ፌንቲን ብትወስጂ ሪያና celebrity ነች። ስለዚህ ስሟን ነው የምትሸጠው። እቃዎቿን በጣም ጥሩ ናቸው። Of course የራሳቸው price range አላቸው። ግን ደግሞ ከዛም ባሻገር ስሟን ነው የምትሸጠው። ሪያናን ብታያት እሷ chemist አይደለችም፣ celebrity ነች እንጂ ራሷ አላቀማመችም። እንዴት አቃመምሽው ተብላም አትጠየቅም። Concept ነው። አንዳንዴ concept ማለት ሀሳብን ስታመጪው፣ ሀሳብና ዲዛይኑን ስታመጪው ግዴታ አንቺ ራስሽ ማቃመም አለብሽ ማለት አይደለም ነው። እና እሱን ግልጽ ለማድረግ መሄድ ያለብኝ ነገሮች ነበሩ። ከሀሳብ ተጀመረ፣ ጥናት፣ research ማድረግ፣ ቦታዎችን identify ማድረግ፣ እንዴት እንደሚሰራ ራሱ ማወቅ፣ ከዛ ደግሞ እንዴት ነው market የሚደረገው፣ እንዴት ነው የሚሆነው የሚለውን ደግሞ እሱን process ያው ሄጄበታለሁ ማለት ነው።
ሄላዝ በማለት በሰየመችው ተቋሟ በኩል የተለያዩ የውበት መጠበቂያ ምርቶቿ ለዓለም ገበያ የሚቀርቡ ሲሆን ሴቶችን የሚያበረታቱና እንዲሁም ኢትዮጵያዊ ባህልን እንዲያንጸባርቁ እንደምትጥርም ታስረዳለች።
ዛሬ እኔ ራሴ የተጠቀምኩት ሙሉ ሄላዝ Beauty product ነው። ከ eyebrow ጀምሮ eyebrow ኣችን አባይ ነው ስሙ የሚባለው፣ አባይ 3 in 1 eyeshadow፣ እንዲሁም ከባለጥለት eyeshadow ላይ አንዱን shade ነው የተጠቀምኩት። ማርታ የሚባል shade ነው የተጠቀምኩት። አንድ eyeshadow፣ አንድ color። ከንፈሬ ላይ ቆንጂት እንደ የተቀባሁት ቆንጂት matte lipstick ከአዲሱ lipstick collection ኣችን ድንጉዛ። ድንጉዛ ደግሞ ማለት ያው የደቡቦች የልብስ pattern ነው። ይሄ አዲስ አሁን የለቀቅነው collection ነው። ከሱ ውስጥ ቆንጂት የሚለውን shade ነው የተቀባሁት። እዚህ ጋር ጉንጬ ላይ የተቀባሁት ነገር አለ። Blush ይባላል። Blusher ኣችን ሀመር Girl blush ይባላል። የሀመርን ሴቶች የመዋቢያ ቴክኒክ ነው ከቀይ አፈር ላይ ፊታቸውን decorate ያደርጋሉ፣ ፀጉራቸውን፣ እሱን reflect ለማድረግ ነው። ሀመር Girl የሚል blusher አላት። ይህንን ነው የተጠቀምኩት። ሜክሲኮ ላይ 44 ቁጥር ደብረ ወርቅ shopping center ያገኙናል። እንዲሁም ቤትልሔም ፕላዛ ላይም አለን መገናኛ። በቅርብ ደግሞ 4 ኪሎ ሌሎችም ቦታዎች ላይ መክፈት ፕላኖች አሉን። ኡጋንዳ already አለን። ከ product ኣችንን የምንሸጥበት ቦታ አለን ኡጋንዳ ላይ። ሌሎች አፍሪካ ሀገሮች ላይ ኬንያ፣ South Sudan፣ ቶጎ እንትን እያልናቸው ያለን ቦታዎች ማለት ነው እና South Africa already establish የሆኑ partner ኦች ጋር ነው አብረን እንትን የምንለው እና ወደ African ሀገሮችም የመግባት እቅዱም already የጀመርናቸውም ነገሮች አሉ።
ሄለን ከሽያጭ ጎን ለጎን የተለያዩ ሴቶችን የሚያግዙ የግብረ ሰናይ ስራዎችም ላይ ትሳተፋለች።
ካችን ያው ስሞቻቸው እነ በርቺ፣ ደፋር፣ ጀግኒት ነው፣ ሴቶችን የሚያነቃቁ የሚያበረቱ ቃላት ነው የምንጠቀመው እና ኢትዮጵያዊ ቃላቶች። እና በርቺን ለምሳሌ ማንም ሰው ሲገዛው ልክ እንደ j'adore ብለን የ French ቃል እንደምንጠቀሙ ሄላዝን በርቺ ሲጠቀሙ በርቺ ብለው ነው የሚሉት። ቋንቋችንንም በዛው እያስተዋወቅን ነው። ግን same time ደግሞ ለኢትዮጵያዊ ሴቶች ደግሞ በርቺ ብለን ስንሰጣት ሊፕስቲኩን empower የሚያደርግ እንትን ነው፣ gift ነው ራሱ ማለት ነው ቃሉ። እና በርቺ ሊፕስቲካችን ላይ ከምንሸጠው ከሽያጭ ላይ percentage of it 20% ኡን የተለያየ አካባቢ ኢትዮጵያ ስላሉ ሴት ተማሪዎች የትምህርት መሳሪያዎች እየገዛን donate የምናደርግበት ፕሮጀክታችን ነው። ሌላው ደግሞ አዲስ matte lipstick ኣችን ላይ እንዲሁ 20% sanitary pad ለሚያስፈልጋቸው ሴቶች፣ የንጽህና መጠበቂያ ማለት ነው። Of course ብዙ ሴቶች ነው የሚያስፈልጋቸው። እንደዚህ ፕሮጀክቶች ከሚሰሩ ድርጅቶች ጋር አብረን ሁነን campaign ኦችን በመሳተፍ donate እናደርጋለን።
የሄላዝ የመዋቢያዎች መስራችና ስራ አስኪያጅ ሄለን ሀዱሽ ስታጠቃልል አፍሪካዊ የሆኑ ምርቶችን ሸማቾች እንዲጠቀሙ፣ ነጋዴዎችም ትርፍን ብቻ ከማሳደድ ይልቅ ማህበረሰቡን የሚያግዙ ስራዎች ላይ ትኩረትን እንዲያደርጉ ያሳሰበች ሲሆን ሴቶችም ራሳቸውንና ጤናቸውን እንዲሁም ስነ ልቦናቸውን እንዲጠብቁ መክራለች። ከአሜሪካ ድምጽ ዋሽንግተን ዲሲ ኤደን
ከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። በተከታዩ ርዕስ ደግሞ ወደ ሐዋሳ እናቀናለን። በመላው ኢትዮጵያ በፈጠራ ስራዎቻቸው ራሳቸውንና የሚኖሩበትን ማህበረሰብ በመደገፍ ላይ ያሉ ወጣቶች በርካቶች ናቸው። እንዲህ እንደ ዛሬው በቅዳሜ ዝግጅታችን አንዳንዶቹን እየጋበዝን ስናስተዋወቃችሁ ቆይተናል። ለምሽቱም ታረቀኝ ሽፈራው የተባለ አንድ ወጣት የፈጠራ ባለሙያ ነው የምናስተዋውቃችሁ። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ከታረቀኝ ጋር ቆይታ አድርጓል።
ታረቀኝ ሽፈራው ይባላል። አርባ ምንጭ ተወለደ። እዛው ልጅነትን ማሳለፈ። ትምህርቱን እስከ ስምንተኛ ክፍል በኦሮሚያ ክልል ዶዶላ ከተማ ተምሯል። የሁለተኛ ደረጃ ትምህርቱና የጠቅላላ ሜካኒክ ሙያውን በሐዋሳ ከተማ በሚገኙ ትምህርት ቤቶችና በሐዋሳ ከተማ ፖሊቴክኒክ ተመርቋል። ለጥቆም በወልቂጤ ዩኒቨርሲቲ የመጀመሪያ ዲግሪውን መውሰዱንም ተናግሯል። ታረቀኝ በደቡብ ክልል ለመጀመሪያ ጊዜ በ2003 ዓመተ ምህረት የበቆሎ መፈልፈያ ማሽን የሰራ የፈጠራ ሰው ነው።
እስካሁን የፈጠርኳቸው ፈጠራዎች ከ10 በላይ የፈጠራ ስራዎች ሰርቻለሁ። ከ2003 ዓመተ ምህረት ጀምሮ ነው ወደዚህ ፈጠራ ውስጥ የገባሁት። በ2003 ዓመተ ምህረት የመጀመሪያ ጊዜ ያው እንደ አርሶ አደር በማህበረሰብ እንደ መውጣቴ መጠን የበቆሎ መፈልፈያ ማሽንን ህብረተሰቡ በከብቶች በዱላ እየደበደበ ነው ገለባውን ከበቆሎ ፍሬውን ከአገዳው የሚለየው ማለት ነው። ያንን ችግር በመነሳት በ2003 እና 4 ዓመተ ምህረት የበቆሎ መፈልፈያ sample ሰርቼ እሱን ለጉራጌ አካባቢ ለሚገኙ ማህበረሰቦች አበርክቻለሁ። ከዛ በተጨማሪ 2005 ላይ የበቆሎ መፈልፈያ ድጋሚ አሻሽዬ በ size ኡን ቀንሼ አሻሽዬ መጠኑን ቀንሼ portable በሆነ መንገድ በሁለት ሰው የሚያንቀሳቅሰው አይነት ሰርቼ በድሬዳዋ በተካሄደው የከተሞች ፎረም ላይ ተወዳድሬ ውጤት አስመዝግቤያለሁ። ከዛ በተጨማሪ ግሬደር እንዳልኩ የመንገድ መሸርሸሪያ ግሬደሮች አሉ። እነሱን ማህበረሰቡ አሁን ጥቃቅን ከገጠርን ከከተማ የሚያገናኙ ህብረተሰቦች መንገድ በሚሰሩ ሰዓት ያንን መከራየት ስለማይችሉ በትራክተር ላይ ከኋላ እየተጎተተ ወይም gravel grader አፈር መሸርሸሪያ በ45 እና በ30 ዲግሪ የምትሆን የግሬደር የመሬት አፈር መሸርሸሪያ ሰርቻለሁ ማለት ነው።
የኮቪድ-19 ወረርሽኝ መከላከያ ቴክኖሎጂዎችን በአጭር ጊዜ ውስጥ መፍጠሩንም ተናግሯል።
ከዛ በተጨማሪ በ2010 11 ላይ ኮቪድ 19 የሚባል ሀገራችን ውስጥ ገብቷል እና በጣም በአስቸጋሪ ሁኔታ COVID fighting የሚል የፌዴራል ኢኖቬሽን ኢንስቲትዩት ባወጣው መሰረት ሶስት አይነት የኮቪድ መከላከያዎችን ሰርቼ ለመጀመሪያ ጊዜ ደቡብ ውስጥ ያስመዘገብኩት እኔ ነኝ። ኮሮና እንደገባ በአራተኛው ቀን pedal hand wash ከእጅ ንክኪ የእጅ መታጠቢያ እና sanitizer dispenser ኦች ሳኒታይዘሮችን በእጅ ሳንነካ በእግር ብቻ መርጫና ይሄ sprinkler ብዙ ጊዜ አሁን ጣሊያን ላይና ቻይና ላይ በጣም ኮቪድ የፈጀው ነገር አንደኛው ምንድነው? እጅን ትታጠባለህ፣ hand wash ነው የሚሉት ብዙ ጊዜ rule ኡና regulation ኡ፣ እጅን ትታጠባለህ። ከዛ ውጭ ግን ቫይረሱ አየር ላይ 2 ሰዓት ይቆያል፣ አየር ላይ ይቆያል፣ መሬት ላይ እስከ 2 ሰዓት እስከ 1 ሰዓት ይቀመጣል፣ ብረት ላይ ይባላል። እጁን ብቻ ነው ሰው ታጥቦ የሚገባው። ከዛ በኋላ ሰው ጀርባው ላይ ጫማው ላይ ሰው በሚያስነጥስ ሰዓት ይለጠፋል። ቤት ሲገባ ህጻናቶች ሚስት እንኳን ደህና መጣ እያሉ እያቀፉ ነው ብዙሃን የሞቱት ማለት ነው። ያንን በማየት ልክ እንደ ከላይ እንትን ነው sanitizer dispenser ነው፣ እንደ ቤት ነገር ነው። ከላይ የ sanitizer storage አለው። ከላይ እንደ water sprinkler አይነት እንደ ውሃ መርጫ ማለት ነው። ልክ እዛ ውስጥ ይገባና ሙሉ በሙሉ ልክ scan እንደማድረጊያ ስትረግጠው ከታች ፔዳሉን ስትረግጠው ሙሉ ነገር ላይ ሰውነት ላይ ይረጫል ማለት ነው። ሳኒታይዘሩ ከላይ በ tanker store ተደርጎ ተቀምጧል። ስትገባ ይረግጣል። ስትረግጠው እንዳለ ሰውነት ላይ ይረጫል ማለት ነው። ስለዚህ disinfect ያደርገዋል ማለት ነው። ቦርሳ ላይ ልብስ ላይ ያለውን ነገር disinfect ያደርጋል። እግር ላይ ያለውንም ጫማ ላይ ያለውን ነገር ከስር disinfect ያደርገዋል።
ታረቀኝ ሽፈራው የሰራቸው የፈጠራ ውጤቶች እውቅና አግኝተው እንዳሸለሙትም ገልጧል።
በ2010 ጠቅላይ ሚኒስትራችን ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የሳይንስና ቴክኖሎጂ innovation ውድድር ተካሂዶ ነበር። እዛ ላይ የተሸለምኩበት የወርቅ ሜዳሊያ ተሸልሜያለሁ። ያ ምንድነው የሰራሁበት ቴክኖሎጂ ቲሸርት printing ነው። የቲሸርት ላይ የኮፍያ ላይ እና የ banner ህትመቶች ላይ ብዙ ጊዜ አሁን ገጠራማ አካባቢ እንደ ሲምፖዚየሞች ይካሄዳሉ፣ የተማሪ ምርቃት ይካሄዳል እና እዛ ላይ ብዙ ጊዜ ቲሸርት ማሰራት ሲፈልጉ graduation ማሰራት ሲፈልጉ ብዙ ሰው ከተማ ይሄዳል። ዲጂታል ነው screen printing ኡ ማለት ነው። በማብራት ወረፋ ጠብቀው አዲስ አበባ ሄደው ምናምን ነው ያን ነገር የሚሰሩትና በ manually silk screen በማድረግ 6 ቲሸርቶችን በአንድ እየተሽከረከረ የሚያትም በ manual immediately እንዲደርስ አድርጌ 6 ቲሸርቶችን በአንድ ዙር የሚያትም ቲሸርት printing multi screen printing የሚል ቲሸርት printing ሰርቼ ተወዳድሬ በ2010 11 ላይ የወርቅ ሜዳሊያ ተሸልሜያለሁ እና አሁን ላይ ደግሞ እንደምታየው በየክልሉ በትውስት ከፖሊቴክኒክ እየመጣው እነዚህን አይነት የቴክኖሎጂ ስራዎች ፈጠራዎች እሰራለሁ። በግሌም አንዳንድ ወርክሾፖች የከፈትኳቸው አሉ። በማህበረሰቡ ችግር የሚፈቱ ለምሳሌ አሁን እናቶች አካባቢ መፍጫዎች አሉ። የቡና መፍጫ፣ ይሄ መሸክሸኪያዎች፣ በቆሎ I mean ገብስ መፈተጊያ፣ እንደዚህ ነገሮች ከውጭ import ማድረግ ስለማይችሉ በአካባቢ ባለ material ኦች በትናንሽ material ኦች እየሰራው ያው ለራሴም income ነው ለማህበረሰቡን ችግር የሚፈታ ወልቂጤ ላይ ወርክሾፕ አለች። በሱ መሰረት ለህብረተሰቡም እያገለገልኩ እያስተማርኩ እገኛለሁ ማለት ነው።
ታረቀኝ በኢትዮጵያ እምብዛም አላደግም የሚለው የብየዳ ወይም welding ቴክኖሎጂ ስልጠና ወስዶ በዘርፉም ውጤታማ መሆኑን ተናግሯል።
የጀርመን መንግስት ባመቻቸው የብየዳ ቴክኖሎጂ ስልጠና ላይ ውድድሩን ተወዳድሬ ከየክልሉ አምስት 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 ሰው ተመርጠን በብየዳ ቴክኖሎጂ አዲስ ቴክኖሎጂ ነው advance በሆነ በ2021 ቴክኖሎጂ የተሰራ MIG ወይም MAG የሚባል welding አለ። በሱ ላይ እስከ welding master ደርሼ welding certificate ተቀብዬ አሁን በክልሉ ላይ የተለያዩ ቦታዎች welding እያሰለጠንኩ እገኛለሁና።
ከራሱ ልምድ በመነሳት ወጣቶች እንዴት የፈጠራ ሰው መሆን እንደሚችሉ ተናግሯል።
አዎ፣ አንደኛ ያው የፈጠራ እንትኑ መሰጠትን ይጠይቃል። ማወቅን በጣም ጉጉትን ይጠይቃል። ወደ ፈጠራ ውስጥ ለመግባት ማለት ችላ ያለ ማለት ተስፋ ያለ መቁረጥ ማለት ነው። ያ ነገር በውስጤ ነበር። ምክንያቱም ያደኩበት አካባቢ state farm ውስጥ ነው፣ እርሻ ልማት ነው እና mechanized የሆኑ ማሽነሪዎች ምናምን ናቸው እርሻ ልማት ውስጥ የሰብል የሚሰበስቡ። እና እዛ ውስጥ የሹፌር ቤተሰብ እንደመሆኔ መጠን ከትምህርቴ እስከ ሰኔ ባለው ትምህርት ውጭ ሐምሌና ነሐሴን ገራጅ ውስጥ ብዙ ጊዜ አዘወትራለሁ። የገራጅ ስራ እንደ ረዳት ሆኜ አገለግል ነበርና በዛም ነው ወደ general mechanics የገባሁት። ከዛ በማየት ነገሮችን ችግር ያለው እንዳልኩ state farm ውስጥ እርሻ ልማት ውስጥ ነው ያደጉ። ሰብል መሰብሰቢያው combiner የሚባል ትልቅ ማሽነሪ አለ። እሱን መግዛት በጣም ይቸገራሉ ማህበረሰቡ ለመውቂያ ማለት ነው combiner። ያ ነገር ችግሩን ሳይ problem ኡን ሳይ immediately በቃ ለምንድን ነው እቺን ነገር አልሰራም የሚል የመጀመሪያ ጊዜ እንደ ቀልድ ሞከርኳትና functional ሆኖ even ጉራጌ ዞንን ወክዬ ወልቂጤ ከተማ እስከ ድሬዳዋ የከተሞች ፎረም ድረስ ሄጄ ተወዳድሬ ከተማውንም ፕሮጀክቴንም አስተዋወቅኩኝ ማለት ነው። ሁሉ ይሄ የዚህ መነሻ interest ምንድነው? ችግር ነው። ችግሮችን በማየት ነው። ምክንያቱም ሙያዊ ትምህርት ተምሬያለሁ። ብዙ ጊዜ ኢንተርኔት ላይ ነው ጊዜን ማጠፋው። በጣም search አደርጋለሁ። እንዳልኩ ነው። አሁን ቅድም ኮሮና እንደገባ በአራተኛው ቀን ነው የእጅ መታጠቢያ ነው የሰራሁት። ቻይና ላይ አየሁት። ከዛ በኋላ ለምን ይሄን አልሰራም በሚል ያው አንዳንዴ ጸጋም ነው መሰጠትም ይጠይቃል። በዛ የተነሳ ነው ወደዚህ ፈጠራ ውስጥ የገባሁት ማለት ነው።
ታረቀኝ በብዙዎች ዘንድ በተለይም እሱ እንደሚለው የኢትዮጵያ ወጣቶች ጥቅሙን እምብዛም አልተረዱትም ስለሚለው የብየዳ ቴክኖሎጂ አጫውተውናል። በኢትዮጵያ ዓለም አቀፍ እውቅና ያላቸውን በያጆች ለማፍራት ስልጠና እየሰጡ መሆናቸውን ከአሰልጣኞቹም ውስጥ አንዱ መሆኑን ገልጧል። ወጣት ታረቀኝ
ኢንዱስትሪ ፓርኮችን ያቸው ሙሉ ተገጣጣሚ ቤት ነው። ተገጣጣሚ ቤቶች በ18 ወር ነው ውል የሚገቡት ኢትዮጵያ ውስጥ መጥተው ማለት ነው። ያ ምንድነው ሙሉ ነገሩ ተበይዶ አልቆ እዚህ ለገጠማ ስራ ብቻ ነው የሚመጡት ማለት ነው። መኪና ላይ ሂድ፣ ባቡር ላይ ሂድ። አሁን ባቡር ዝርጋታ ላይ every እንትኑ welding ነው፣ termite ነው። Termite welding ወይም submerged የሚባል welding አለ፣ የብየዳ አይነት። ባቡር ስራ እንዳለ መኪና ብትለው ብየዳ የሌለ airplane ብትለው ኮንቴይነሮች ራሱ አሁን ተጭነው የሚመጡት እንዳለ የመኪና structural body ዎች እንዳለ በ welding ነው የሚሰሩትና አሁን ላይ እዚህ ተቋም ውስጥ ለ11 ዙር ስልጠና ተሰጥቷል። ለ20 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 ሰልጣኝ ማለት ነው። ይሄ እንደ ሀገር አቀፍ እቅድ ተይዟል። 2000 በያጆችን የማፍራት በ ISO standard ማለት ነው። ማህበር አቋቁመን አሁን website ላይ ያስመዝግበናል። IIW የሚባል አለ፣ International Institute of Welding። እዛ ላይ ካስመዘገብነው እኛም ወደ ውጭ እየሄድን ብየዳውን በየአውሮፓ በየአፍሪካ ሀገር እየሰራን ለሀገራችን ገቢ እናገኛለን። የኢትዮጵያን በያጅ ማህበር የሚለውንም እናሳድጋለን ማለት ነው።
ለብየዳ ቴክኖሎጂ የተሰጠውን ግምት ተናግሯል።
እንደ አጋጣሚ ሆኖ አሁን የብየዳ ማሰልጠኛ ኢንስቲትዩት ነው ያለነው። አሁን welding ይባላል በሳይንስ። ብየዳ ሁለት ነገሮችን የምታያይዝበት ነው። ሁለት ነገሮችን join የምታደርግበት ነው። ብዙ አይነት ሳይንሳዊ mechanism አለው። አገራችን ላይ ግን ይህ የብየዳ ቴክኖሎጂ በጣም እንደ ትንሽ ስራ ተደርጎ እንደ I don't know እንደ በቃ እንደ ባሪያ ስራ አድርገው ነው የሚያዩት። ትቆሽሻለህ፣ እሳት አለው፣ ብየዳ ነው፣ አይን ያጠፋል የሚል especially ሴቶች አካባቢ በጣም ይፈሩታል። አገራችን ላይ ያለው የብየዳ ቴክኖሎጂ በጣም less ነው። ይገርምሃል፣ እኛን ካሰለጠነው SLV ማንሃይም የሚባል ፍራንክፈርት ውስጥ የሚገኝ አንድ welding ድርጅት ውስጥ አሜሪካ ውስጥ I mean American Welding Society የሚባል አለ፣ German Welding Society የሚባል አለ። የአሜሪካና የጀርመን የብየዳ ማህበራት ማለት ነው። አባል ኢትዮጵያና ግብጽ የጀርመን የብየዳ አባል ሀገር ነች እና ያ ተቋም 350 ጀርመን ውስጥ የ welding ቴክኖሎጂ አለ። ይገርማል። 350 የብየዳ ማሰልጠኛ ኮሌጅ አለ። አሁን እኛ ጋር ብዙ ጊዜ higher education ነው አይደል የሚታየው፣ እንደ ከፍተኛ ውጤት አንተ የምትገባው higher education ነው። እነሱ ጋር ግን ስትገባ welding institute ነው ተመርቀህ የምትገባ። ምክንያቱም ምንድነው ሀገራቸው አንደኛ በጣም ቴክኖሎጂ ስላለ ተመርቀህ ቁጭ አትልም፣ immediately ስለምትፈለግ ነው የምትገባውና አሁን ላይ ይሄ ስልጠና ከወሰድን በኋላ ሀገሪቱ ላይ መነቃቃት ፈጥሯል። የብየዳ ቴክኖሎጂ በጣም ትልቅ አቅም ያለው ነው።
በኢትዮጵያ የብየዳ ክህሎት ያላቸው ወጣቶች በዓለም አቀፍ ድርጅቶች እየተፈለጉ እንደሆነም ታረቀኝ አልሸሸገንም።
20 የሚሆን በያጆችን አንድ የጀርመን ድርጅት ጠይቆናል። የሚገርም አጋጣሚ ዛሬ document ኦችን እየተለዋወጥኩ ነው ያለሁትና 20 በያጆችን ጠይቆናል። ወደ ውጭ ወስዶ ሊያሰራን ማለት ነው። የሚገርም ትላንት ነው እንደውም ይሄ letter እንዳጋጣሚ የመጣልን። ግን እኛ አሁን 30ችን እስክንቀን ድረስ መጀመሪያ ስንጀምረው 102 ነበር እድሉ ሲመቻች ማለት ነው። እንዳልኩ እሳት አለው፣ በጣም በጣም ድካም አለው እና ተስፋ የሚቆርጥ አለ፣ የሚንጠባጠብም አለ። እንደገና ጀርመኖቹ ደግሞ በጣም strict ናቸው። በፈተና ይጥሉሃል ምን እያሉ ከ100 ወደ 60 ከ60 ወደ 30 ደርሰን አሁን 30 እንግዲህ በዘጠኙም ክልል ላይ ነው የተበተን ነው።
መንግስታዊና መንግስታዊ ባልሆኑ ድርጅቶች ድጋፍ ይደረግላቸዋል ተብሎ የተጠየቀው ታረቀኝ
አሁን ላይ ማህበሩን ለማቋቋም አንደኛው ጀርመን ራሱ ነው አሰልጥኖ ከሱ ድርጅት እንድንወጣ አንደኛ GIZ ስፖንሰር አለን የጀርመን፣ KfW በተወሰነ መልኩ የ Bank of Germany ነው፣ እሱ ይረዳናል። እንደገና የፌዴራል ቴክኒክና ሙያ ኢንስቲትዩት አለ፣ TI የሚባል አለ። እንደ ምስረታ ቀን ያው አግዞናል። የተወሰነ support አለን። አሁን በእነሱ ነው ስፖንሰሮችን ያገኘነው። ሌላው ደግሞ በራሳችን መዋጮ ነው የሚሆነው። አንድ ኦንላይን ውስጥ ከገባን ደግሞ ያው በምናገኘው income አንጻር ያው እናሳድገዋለን ማለት ነው።
የኢትዮጵያ ወጣቶች ትኩረት አልተሰጠውም በሚለው የቴክኒክና ሙያ ኮሌጆች ትምህርታቸውን እንዲከታተሉና በውስጣቸው ያለውን የፈጠራ ክህሎት እንዲያዳብሩ መክሯቸዋል።
አሁን እኔ ለወጣቶች የምመክረው ነገር ምክንያቱም አልደርስም የሚባል ነገር የለም። አልደርስም ተስፋ ያለመቁረጥ ማለት ነው። ምክንያቱም እኔ አሁን አንዳንዴ እኔ አሁን higher education ላይ ይሄ የራሴ feeling ነው። 12ኛ ክፍል ተመርቆ ሰው ሲወጣ ዩኒቨርሲቲ join ቢያደርግ መልካም ነው። ግን ብዙ ጊዜ ይሄ ቴክኖሎጂ ኮሌጆች ለምሳሌ ቴክኒክና ሙያ ኢንስቲትዩትን በቃ እንደ መጨረሻ አማራጭ ነው የሚወስዱት። ዩኒቨርሲቲ ካልገባን በቃ ኮሌጅ ይቀበለናል፣ ኮሌጅ እንገባለን የሚል ነገር አዝማሚያ አለ። እንደ ተስፋ መቁረጫ አይነት እንደ ስብስብ ነበር የሚቆጥሩት። ይገርማልና ትልቁ ነገር ሳይንስ ነው። እዛ ያለው ሙያ ነው። ምክንያቱም ሙያዊ ትምህርት ነው የምትማረው። ተመርቀህ ብትወጣ አንድ ቀን ስራ አፈታ።
በግል ድርጅቱ ሶስት ወጣቶችን ቀጥሮ እንደሚያሰራ ተናግረው ታረቀኝ እዚህ የደረስኩት ተስፋ ባለመቁረጥና ያለመታከት በመስራት ነው ብሏል። አዲስ የፈጠራ ስራዎችንም በቅርቡ ይዤ እመጣለሁኝ ሲልም ተናግሯል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታንን ለዘገባው አመሰግናለሁ። አድማጮች፣ ተከታዩ ርዕስ ደግሞ ወደ አዲስ አበባ ይመልሰናል። ተማሪዎች ከፍተኛ የትምህርት ተቋማት ውስጥ ቢያንስ ከ4 እስከ 7 ዓመታት ያስቆጥራሉ። ረዥም ዓመትም በከፍተኛ ትምህርት ከሚያሳልፉት ተማሪዎች መካከል የሕክምና ተማሪዎች ቀዳሚዎቹ ናቸው። ጓደኞቻቸው ተመርቀው ስራ ሲይዙ፣ ሲያገቡ አለያም ለሁለተኛ ዲግሪ ትምህርታቸውን ሲቀጥሉ፣ እነርሱ ግን በትምህርት ላይ ይቆያሉ። እነዚህ ዓመታት ምን ይመስሉ ይሆን? ቀዳሚው ጥያቄዋ ነው። እጅግ ብዙ ስራ አጥ የሕክምና ባለሙያዎች በበዙበት በዚህ ወቅትስ ተመርቃችሁ ስትወጡ ምን አስባችኋል? ስትል ኤደን ገረመው ተከታዩን ጥያቄዋን አክላ በቅዱስ ጳውሎስ ሆስፒታል ሚሌኒየም የሕክምና ኮሌጅ የመጨረሻ ዓመት የሕክምና ተማሪ ሲትራ ኑረዲንንና የጅማ ዩኒቨርሲቲ የአምስተኛ ዓመት የሕክምና ተማሪ የሆነውን ዳግማዊ ሙሉጌታን አነጋግራ ተከታዩን አቀናብራለች።
ከፍተኛ ትምህርት ተቋማት ውስጥ ወጣቶች በትንሹ ከ3 እስከ 7ና 8 ዓመታትን ያሳልፋሉ። በእነዚህ ጊዜያት ውስጥም የሚኖሯቸው የህይወት ተሞክሮዎች እንደሚማሩበት ተቋም፣ የትምህርት ዘርፍና አብሯቸው እንደሚማሩ ሌሎች ተማሪዎች ይወሰናል። በከፍተኛ ትምህርት ህይወት ውስጥ የመጀመሪያ ዲግሪን ለማግኘት ረዥም ዘመን ከሚወስድባቸው ዘርፎች መካከል ቀዳሚው የሕክምና ትምህርት ነው። አብዛኛውን ጊዜም የሕክምና ተማሪዎች ጓደኞቻቸው ተመርቀው ሲወጡና ለሁለተኛ ዲግሪ ሲማሩ እነሱ ግን በተማሪነት ተጨማሪ ዓመታትን ያሳልፋሉ። ታዳጊዎች እጅግ የሚጓጉለት የሕክምናው ዘርፍ የትምህርት ህይወት ምን እንደሚመስል ካነጋገርናቸው ተማሪዎች መካከል በቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ የመጨረሻ ዓመት ተማሪ የሆነችው ሲትራ ኑረዲን እንዴት ወደ ሕክምና እንደገባች እንዲህ ታስረዳለች።
ወደ 12ኛ ክፍል ፈተና ልትደርሺ ስትይ አንደኛ ምርጫሽ medicine ቢሆን የተሻለ ነው እንደዚህ የሚሉ ምክሮች ይሰጣሉ። እኔ 12ኛ ክፍል እያለሁ በዋነኝነት የማህበረሰቡ እንዴት አድርጌ ማገልገል እችላለሁኝ እንደዚህ የሚለው ላይ ነው አትኩሮቴ የነበረው። እና በሰዓቱ ሕክምናን ወይም engineering እንደዚህ የመሳሰሉት ሳይሆን just በአጠቃላይ እንዴት አድርጌ ያለኝን skill፣ ያለኝን እውቀት እንዴት አድርጌ በኋላ ላይ experience አድርጌ ለሰዎችን ደግሞ መርዳት እችላለሁ የሚለው ላይ ነበር በዋነኝነት focus ማድረግ የፈለግኩት ወይም አትኩሮት መስጠት የፈለግኩት ነው። እንደ አጋጣሚ ሆኖ ያው ሕክምናም ቅዱስ ጳውሎስ ተፈተንኩኝ፣ እንደዛም ደግሞ አለፍኩኝና ያው medicine ገባሁኝ ማለት ነው። መጀመሪያ ዓመት ሕክምና ውስጥ ትምህርት ቤት በገባንበት ጊዜ እኛ ትምህርት ቤት ከ pre-med ኮርሶች አይጀምርም እና ቀጥታ ወደ አንደኛ ዓመት ወደ basic science የሚሉት እነዚህ የ anatomy፣ የ physiology እንደዚህ የመሳሰሉ ትምህርቶች ነው ቀጥታ የሚገባ ማለት ነው። ስለዚህ ከመጀመሪያ ቀን ወደ ዋና ትምህርቶች ነው በዋነኝነት የገባነው እና ያው ሁላችንም አዲስ ነን፣ አንተዋወቅም ነበረ። ስለዚህ ቀጥታ ወደ ትምህርት መግባት ትንሽ ድንግር የማድረግ ነገር ነበረ። Expect ካደረግናቸው አንጻር እኔ በበኩሌ expect እንዳደረግኩት ነው ያገኘሁት። ሁሉም ሰው focus የሚያደርገው ትምህርቱ ላይ ነው። ያለንን ትምህርቱን subject matter ኡን በደንብ አድርጎ አንብቦ ተረድቶ ለፈተና ዝግጅት ላይ ነው በዋነኝነት አትኩሮት ስናደርግ የነበረው እና ትንሽ ይሄ ከሌሎች ጋር መተዋወቅ ምናምን ጊዜ የሚወስድ ነገር እንደሆነ ነበረ የሚመስለው።
የጅማ ዩኒቨርሲቲ የአምስተኛ ዓመት የሕክምና ተማሪ የሆነው ዳግማዊ ሙልጌታ ግን ከሲትራ ለየት ባለ ምክንያት ነው ወደ ሕክምና ያተኮረው። ቀድሞውንም የሳይንስ ተማሪ የነበረው ዳግማዊ የመጀመሪያ ምርጫው አውሮፕላን አብራሪ መሆን ቢሆንም የቁመት መመዘኛውን ሊያሟላ ባለመቻሉ ወደ ሁለተኛው ምርጫው አዘንብሏል።
በእርግጥ እኔ ከልጅነቴ ጀምሮ ሐኪም የመሆን ህልም አልነበረኝም። ግን እንዴት ነው ፓይለት የመሆን ፍላጎት ነበረኝ። ከዛ ቁመቴን ስለፈራሁኝ ከዛ ነው ወደ ሕክምና 12ኛ ክፍል ላይ ውጤቱ ስለነበረኝ የቀየርኩት። ቁመቴ ነው። ቁመቴ አጭር በመሆኑ ምክንያት qualification እንትኑን የማልፍ አልመሰለኝም። የ physical examination ኑን የ piloting እና እሱን ፍራቻ ከሱ ቀጥሎ የሚሻለው ይሄ በመሆኑ ወደዚህ ነው የገባሁት።
የሕክምና ተማሪዎች የዩኒቨርሲቲ ህይወት ከሌሎች የትምህርት ዘርፎች ውስጥ ካሉ ተማሪዎች በተለየ መልኩ በትምህርት፣ በፈተናና በዝግጅት የተጨናነቀ መሆኑ ላይ የሚስማሙት ሲትራና ዳግማዊ በትምህርት ሂደቱ ላይ ግን የተለያየ አተያየት አላቸው። ዳግማዊ የሕክምና ዘርፍ እንዲሁም የትምህርት ሂደቱ እንዲህ መሆኑን ያዘጋጀኝና የነገረኝ የለም ይላል።
በእርግጥ እኔ የመከረኝ ሰው አልነበረም። ዩኒቨርሲቲ ይሄንን ይመስላል፣ ሕክምና ትምህርት ይሄንን ይመስላል ብሎ የነገረኝና በቅርብ ያስረዳኝ ሰው አላገኘሁም ነበር በሰዓቱ። ግን ከመጣሁ በኋላ በጣም ከባድ ነበረ። ከለመድነው ከሁለተኛ ደረጃ ትምህርት ለየት ይላል። መግባባቱም ከሰው ጋር የዩኒቨርሲቲውም ህይወት እንዳለ ሆኖ ትምህርቱ ደግሞ በራሱ የሚያመጣው የተለያዩ እንትኖች አሉ። የተለያዩ አስቸጋሪ challenge ኦች ነው የምንላቸው አሉት ትምህርቱ በራሱና high school ላይ ለረጅም ጊዜ ጎበዝ ተማሪ ሆነሽ ኖረሽ አሁን እዚህ ስትመጪ ማለት እንደዛ አይነት ትምህርት አይደለም የሚጠብቅሽ። ትንሽ ትምህርቱ ይከብዳል። ጎበዝም ብትሆኚ አንቺ እንደምታስቢው ውጤቶች ላታመጪ ትችያለሽ እና እነሱን ነገር adapt ማድረግ በጣም ከብዶኝ ነበረ። ከዛ በተጨማሪ ደግሞ የተወሰነ ትንሽ ይሄ evaluation ስትደረጊ ወይም ውጤት አሰራሩ ወደ ሕክምና ስትገቢ ሁሉም ነገር ወረቀት ላይ አይሆንም። አንዳንዶቹ ከመምህራን ጋር ባለሽ contact ይሆናል። ይሄ ቃል ፈተና የሚባል አለ፣ oral examination የምንለው፣ እና እነዛ ደግሞ ትንሽ ራሳቸውን ችለው ፈተና አላቸው። አስቸጋሪ ነው። ብቻ ከሰው ጋር የሆነ ቀጥታ የሆነ ግንኙነት ስላለው ብዙም ባነካካ ወዶት fairness ይጎለዋል።
ሲትራ ኑረዲን በበኩሏ ያለፉት 6 ዓመታት የትምህርት ቤት ውስጥ ያሳለፈቻቸው የክፍል ትምህርቶች እንዲሁም ደግሞ ከታማሚዎች ጋር በቀጥታ ተገናኝቶ መማሩ እንደሚያስደስታት እንዲህ ትገልጻለች።
በሕክምና 7 ዓመት ትምህርቱ ሲከፋፈል የመጀመሪያ 2 ዓመት የ preclinical በሚለው ነው የሚከፋፈለው እና አንደኛና ሁለተኛ ዓመት ብዙ በትምህርት ቤት ውስጥ ክፍል ውስጥ እንደዚህ ከመምህር ጋር ከሌሎች ተማሪዎች ጋር አንድ ላይ ሆነን በ lecture pattern ነበረ የምንማረው። ወደ clinical year በምንገባበት ጊዜና ሆስፒታል በምንገባበት ጊዜ ግን ከታማሚዎች ጋር አልጋ ተሰጥቶን ከ patient ኦች ጋር ነበረ interaction የሚኖረን ማለት ነው። እና ከ clinical year እና pre-clinical year በሚባሉት መካከል ላይ ይሄ clinical year ኡን በጣም የተሻለ ሆኖ አግኝቼዋለሁኝ። የምንማራቸውን ትምህርቶች እውነት ሰዎቹ ላይ የምንማራቸው በሽታዎች ሰዎቹ manifest አድርገው እያሳዩት ይህን ያመኛል፣ እንደዚህ አይነት ስሜት ይሰማኛል ያል እንደሚመጣበት የተማረ እንደመጣንበት ጊዜ በጣም ደስ የሚል የሆነ practical እያየናቸው ይመስለኛል እና በጣም ደስ ይል ነበረ። እየጨመርን እውቀታችንን እየጨመረ በሚመጣበት ጊዜ ደግሞ ለታማሚዎቻችንም የምናደርግላቸው ነገሮችን እውቀታችን በዛው ልክ ስለሚጨምር በጣም የተሻለ እና በደንብ interactive interesting እየሆነ እንደመጣ ነው የሚያስተዋልኩት።
የቅዱስ ጳውሎስ ሆስፒታል የሚሊኒየም ኮሌጅ የመጨረሻ ዓመት የሕክምና ተማሪ የሆነችው ሲትራ ነስረዲን የሁለተኛ ደረጃ ተማሪዎች የሕክምና ሳይንስን ከመምረጣቸው በፊት ሊያውቋቸው ይገባሉ የምትላቸውን ነገሮች ትገልጻለች።
ብዙ ሰዎች የሕክምናን ትምህርትን ቀድሞ በ high school ደረጃ ወይም እንደዚህ ሰዎች ለሌሎች ሰዎች ሲመክሩ በምሰማቸው እኔ በተመለከትኩትም አዎ ይቻላል፣ ምንም የማይቻል ነገር የለም፣ ያው ጎበዝ ተማሪዎች ናችሁ፣ ትችሉታላችሁ፣ እንደዚህ እንደዚህ የመሳሰሉት ነገሮች ይነሳሉ። እኔ ግን አንድ እንደ high school ተማሪ ሆኜ ቢነገረኝ ደስ ይለኛል፣ ወይም ደግሞ ለሌሎች high school ተማሪዎች መናገር እፈልጋለሁ የምለው ነገር በዋነኝነት ሕክምናን እውነት እፈልገዋለሁኝ ወይ? ለምንድን ነው የምመርጠው? እኔስ ብቁ ነኝ ወይ? እችላለሁኝ ወይ? ያንን 7 ዓመት ጊዜ አሳልፌ እዛ ባለኝ ቆይታ የምችለውን ያክል ተምሬ መውጣት ዝግጁ ነኝ ወይ? ይሻለኛል ወይ? ከሌሎች የዚህ የተሻሉ አማራጮች አሉኝ ወይ? በኋላ ላይ እንዴት አሁን በተለይ በአሁኑ ጊዜ ያለው እንደዚህ የስራ የማግኘት አኳያ ለሱ ዝግጁ ነኝ ወይ የሚለውን ሙሉ ተገንዝቦ መሆን ይኖርበታል። የተሟላ ጥናት መደረግ አለበት ብዬ ነው የማስበው።
ሲትራና ዳግማዊ ምንም እንኳን የሕክምና ትምህርት ከጊዜ አኳያ እጅግ የተጣበበ ቢሆንም ለመዝናናትና በተጨማሪ ጉዳዮች ላይ ለመሳተፍ ግን ጊዜ አይጠፋም ይላሉ። ዳግማዊ የራሱን ተሞክሮ እንዲህ ያስረዳል።
እውነቱን ለመናገር ሕክምና ህይወት ላይ የመዝናናት ህይወት አለም የለምም ማለት ይቻላል። ሁሉም እንደ ጊዜ አጠቃቀም ይወሰናል። ጊዜ በአግባቡ የሚጠቀም ከሆነ አሁን እኔ ለምሳሌ የጅማ የማህበረሰብ የሬዲዮ ጣቢያ ላይ አገለግል ነበረ። ወጣ ብሎ ኢትዮጵያ Medical Student Association የሚባል ቦታ እሳተፍ ነበረ። የተለያዩ extracurricular የሆኑ ስራዎች ወይም activity ዎችን ፈጽም ነበረ በራሴ። እንደዚሁም ቴሌግራም ላይ አንድ ማህበራዊ ገጽ አቋቁሜ የሕክምና ተማሪዎች ግጥም የሚጽፉ፣ ፎቶ የሚያነሱ ምናምን እነዛን ነገሮች talent ኣቸውን እንዲያዳብሩበትም platform የተወሰነች ትንሽ ብትሆን ፈጥሬ ነበረ እኔ በራሴ እንደራሴ። እና ጊዜ አጠቃቀም እስካለ ድረስ ጊዜ ሁልጊዜም አለ። በእርግጥ ከሌላው ትምህርት የትምህርት ጫናው በጣም ከፍተኛ ስለሆነ ለረጅም ጊዜ ማንበብን ይጠይቃል።
እጅግ ብዙ የሕክምና ተማሪዎች ስራ አጥ እየሆኑ ሲቸገሩ እንደሚታይ ከሲትራና ከዳግማዊ ጋር ያነሳን ሲሆን ዳግማዊ ትምህርቱን ሲጨርስ ዘርፉን ለመቀየር ማቀዱንም ጠቁሟል።
የስራ ፈጠራ ማሰብ እስካሁን ይሄንን እንደዚህ አይነት ፈጥሬ እሰራለሁ ብዬ ሳይሆን ከተመረቅኩ በኋላ ግን አሁን ባለው ሁኔታ እኔም ወደ ቢዝነስ አለሙ ብገባ የሚል ውስጥ ፍላጎት አለኝ። ምክንያቱም እንደምታዩ የስራም ቦታዎች የሉም። ሕክምና ተምሮ ደግሞ ብዙ ጊዜ ለ6 ለ7 ዓመት ያክል ረጅም process ነው። አንድ አመት ቀኑ ጊዜ ሙሉ እየተነበበ እየተነበበ ነው የሚሄደው እና ብዙ ጊዜ ሌላ ነገሮች እንድታስቢ አይፈቅድም እና ከሕክምና ወጥቶ ለመስራት የሚለው ቢከብድም እኔ እንደ ራሴ የማስበው አሁን ሀገሪቱ ያለችበትም አጣብቂኝ ጊዜ ስለሆነ እነዚህ ነገሮች ስላልተመቻቹ በራሴ ቢዝነስ እሰራለሁ ብዬ አስባለሁ። የሚቻል ከሆነ ደግሞ ተደራጅተን ከጓደኞቻችን ጋር ሆነን ክሊኒኮችን ለመክፈት በጣም remote የሆኑ area ዎችን ለማዳረስ እናስባለን።
ሲትራ በበኩሏ በዚሁ ለመቀጠልም ፍላጎት እንዳላት ገልጻ ከትምህርት እውቀት በተጨማሪም ሌሎች ክህሎቶችን ማዳበር ግን አስፈላጊ ነው ትላለች።
ሁላችንም በተለይ አሁን እንደ መጨረሻ ዓመት ሕክምና ተማሪ ብዙ ጊዜ አሁን discuss የምናደርጋቸው የምንወያይበት ጉዳዮች ናቸው። ሁሉም ሰው የሚጠይቀን አሁን በአሁን ኢትዮጵያችን ያው በሀገራችን ውስጥ ያለው ሁኔታ ብዙ ተስፋ የሚሰጥ እና ትንሽ እሱ ቅር የሚያሰኝ ነገር ነው። 7 ዓመት ተምረን ከወጣን በኋላ ያው ስራ ማግኘት አለመቻል ወይም ደግሞ በተማርንበት ሰዎችን ማገልገል አለመቻላችን በጣም ለብዙዎቻችን የሚያሳስበንና ስንወያይም እንደዚህ በተደጋጋሚ የምናነሳቸው ነገሮች ናቸው። በዛው ልክ ያው ሕክምና ኮሌጅ ውስጥ ባለንበት ጊዜ ሌሎችን extracurricular የሆኑ ነገሮችን ማለት ከትምህርቱ ውጭ የሆኑትን ሌሎች ብዙም ለመስራት ጊዜውም አንዳንድ ጊዜም ደግሞ ያው interest ኦቻችንን ባለማወቅ አልተሳተፍንም እና አሁን ላይ እነሱን ነገሮች rediscover የማድረግ ከሕክምና ውጭ ሌሎች ነገሮች ላይ እንዴት ምን እችላለሁኝ ወይም ደግሞ ሌሎች በፊት ጎበዝ የነበርንባቸው ነገሮች ከሕክምና ጋር እንዴት ማገናኘት እችላለሁኝ የሚሉትን ጥያቄዎችን ብዙዎቻችን አሁን መወያየትና ማሰብ ጀምረናል ማለት ነው። ይህም አንድ እንደ ጥሩ ነው። በአንድ በኩል ጎኑ እንዳለ ሆኖ ጥሩ ነገር የምናገኝበታለን ብዬ ነው የማስበው። በአሁኑ ጊዜ ብዙ ሰው medical technology ወይም ደግሞ እንደዚህ ሌሎች ከሕክምና ጋር የተገናኙ ሕክምና ውስጥ በፊት እኛ እንደ recipient ሆነን ወይም ደግሞ ሕክምና ውስጥ ሆነን okay ይሄ እንደዚህ ነገር እንደዚህ ነው መስተካከል ይችላል ብለን የምናስባቸው ነገሮች መፍትሄ ወደ መፈለግም እንድንገባም አድርጎናል ብዬ አስባለሁኝ። እና እኔ በበኩሌ ከዚህ በፊትም interested ከነበርኩባቸው ነገሮች ውስጥ ከሕክምናን quality የሕክምናን ጥራትን ከማስተካከል እንዲሁም ደግሞ ታማሚዎች መጀመሪያ ወደ ጤና ተቋም ከመምጣታቸው በፊት ይሄ health promotion ወይም እዚህ የቀድሞ health prevention ኖች እንደዚህ ላይ ለመስራት ነው እቅዴ። የኢትዮጵያን አጠቃላይ በጤና ሴክተር ላይ ያሉትን ችግሮችን ለመፍታት፣ ታማሚዎች ወደ ሆስፒታል ተቋም ወይም ወደ ጤና ተቋም በሚመጡበት ጊዜ ሊገጥሟቸው የሚችሉትን ችግሮችን sustainable በሆነ አዲስ በሆኑ መንገዶች ለእነሱ ጥራት ያለውን የጤና አገልግሎት እንዴት መስጠት እንችላለን የሚለው ላይ በመጪው ዓመታቶች ላይ መስራት እንፈልገው። ከዚያም በተጨማሪም ደግሞ ፈጣሪ ፍቃድ ከሆነ ምናልባት የህፃናት ሕክምና ላይም specialize ባደርግ ደስ ይለኛል።
ኢትዮጵያ ውስጥ በየዓመቱ ከሕክምና ሳይንስ የሚመረቁ ተማሪዎች ቁጥር እየጨመረ ቢመጣም ተመራቂ ሐኪሞች ግን በስራ አጥነት ችግር ለከፍተኛ ፍልሰት መጋለጣቸውን ባለሙያዎች ይናገራሉ። በአሜሪካ ድምጽ ለተጠናቀረ ዘገባ ኤደን ገረመው ከዋሽንግተን ዲሲ።
ኤደንን ለዝግጅቷ አመሰግናለሁ። የአሜሪካ ድምፅ ራዲዮ የአማርኛው ቋንቋ አገልግሎት በ19ና በ25 ሜትር ባንዶች በአጭር ሞገድ እንዲሁም በኢትዮ ሳት በየቀኑ ከምሽቱ 3 ሰዓት ጀምሮ በሚያስተላልፈው ስርጭት።